ዛሬማ ጾሙ ተፈቷል። የሚችላት እንደው ቅዱስ ገብርኤል የምትናገረው ነገር በጆሮዬ ገብቶ የደም ግፊቴ ከፍ እንዳያደርገው እንደው አምላኬ እንደው የጆሮ ኮንዶምም ቢሆን ለጥፍልኝ። እውነቴን ነው። አንቺ የኔ ልጅ አሜሪካን ሀገር እንዴት እንደሄደ ታውቂያለሽ?
አውቃለሁኝ። እንዴ እናውቃለን። የአንቺም ልጅ የኔም ልጅ DV ሞሉ። የአንቺ ልጅ በኋላ ሾልኮ ጥቁር በግ ይዞ ጠንቋይ ቤት ሄደ።
ጉዶ!
በቃ እንዴ የምናውቀውን እናውቃለን፣ ብንናገር እናልቃለን።
ጉዶ! አንቺ እንደ ምን ያደረግሽ ነው?
ይሄ ያልፈነዳ ፈንድሻሽን ደጅ አትበትኝ አልኩኝ።
ይሄ እኮ የአሜሪካን ሀገር ፈንዲሻ ነው።
ኦ የአሜሪካ ሀገር ፈንድሻ አይፈነዳም?
የአሜሪካን ሀገር ፈንዲሻ ፈገግ ይላል እንጂ አገጥም። አንቺ አረብ ሀገር በጣም ትኮሪያለሽ። የቤትሽ ነገር ተቀየረ። ቅንቅን ቅንቅን አድርገሽ።
አዎ አየሽ፣ አንቺ አሜሪካ አሜሪካ ትያለሽ እንጂ እንዴ ምን አሜሪካ ልጅሽ ታየ አይደል እንዴ? ታየ እኮ።
ታየ።
በአመት አንዴ ይመጣና ባዶ እጁን ይመጣና ውሃ በጠርሙስ ይዞ አዲስ አበባን ሲዞር ይውላል። አያ።
ቆይ አንቺ እና ታዲያ ከአሜሪካን ሀገር ድረስ መጥቶ ጠላ በጋን ይዞ ይዙር ውሃ ነው ይዞ የሚዞር።
ባዶ እጁን። የኔ ልጅ እኮ አረብ ሀገር ብትኖር ነው ይሄን ሁሉ ቤቱን የሞላችው። ጣውላ ቀየረች፣ ሶፋ ቀየረች፣ ኮርኒሴን ቀየረች። የአንቺ ልጅ ምን አረገልሽ? የቤትሽን ሸራ እንኳን አልቀየረም። የእግርሽን ሸራ ጫማ አልቀየረም። በመጣ ጊዜ ተንጦልጥሎ ሸራተን ያርፋል።
የረፋ አንቺ ቢያንስ
የሸራ አራጊ ልጅ።
የሸራ